My sister is married dash Samson. My sister is married dash Samson. አሁን በክፍት ቦታው እንደምትመለከቱት መግባት ያለበት preposition ትክክለኛው የትኛው ነው? ይህንን በደንብ እናያለን። Antarctica is covered dash ice. Antarctica is covered dash ice። አሁን በሁለቱ ክፍት ቦታ ላይ ማስገባት ያለብን preposition ኖች አሉ። አንዳንድ ጊዜ to ይመስላል፣ አንዳንድ ጊዜ ደግሞ with ይመስላል። So ትክክለኛውን ለማወቅ የመጀመሪያው my sister is married dash Samson የሚለውን my sister is married with Samson ነው የሚመስለው። ብዙ ጊዜ ብዙ ሰው በዛ መንገድ ነው የሚጠቀመው ወይም የሚገልጸው። ነገር ግን ትክክል አይደለም። በኋላ ላይ በቪዲዮ በጥልቀት እንመለከተዋለን። በዛሬው ትምህርት በጥልቀት ወይም በስፋት የምንመለከተው አብዛኛው ሰው፣ almost አብዛኛው የሚባለው የእንግሊዝኛ ቋንቋ ተናጋሪ እንደ common mistake በመሆን በስህተት የሚጠቀምባቸውን የ preposition አገላለጾችን ወይም የትኛው preposition የትኛው ቃል ጋር ይገባል የሚለውን በደንብ እንመለከታለን። አብራችሁኝ ቆዩ። ሰላም፣ እንዴት ናችሁ? ገሬ ነኝ ከ Simple English የ YouTube channel። YouTube channel ኣችን subscribe በማድረግ እንዲሁም ለእኛ የሚጠቅሙ ወይንም ግብዓት የሚሆኑ comment ኦችን በመስጠት፣ like በማድረግ፣ ድጋፋችሁን በመስጠት አብራችሁኝ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። በተለያዩ ክፍሎች እንግዲህ እናንተን ያግዛል ብዬ ያሰብኩትን የእንግሊዝኛ ቋንቋ ትምህርቶችን እያቀረብን ያለ ነው። አጠቃላይ የትምህርቱ ይዘት confidence ኣችሁን በማዳበር፣ vocabulary ያችሁን በመጨመርና ትክክለኛው የሰዋሰዋዊ የአረፍተ ነገር አወቃቀር የትኛው ነው የሚለውን በደንብ በጥልቀት በማሳየት ከጀማሪ ጀምረን ስልጠና እየሰጠናችሁ ነው ያለው። የዛሬው ትምህርት part 6፣ ስድስተኛው የጀማሪዎች የሚሆነው የትምህርት ክፍል ይዤላችሁ ቀርቤያለሁ። እንግዲህ በዛሬው የስድስተኛ ክፍል በደንብ መታየት ያለበት prepositions፣ እነዚህ ደግሞ preposition የምንላቸው፣ I don't know በአማርኛ ምን እንደምንላቸው አላቅም። Preposition ናቸው። ከቃል ጋር አብረው ተጨምረው መጥተው አረፍተ ነገርን ወይም መልእክትን ሙሉ ማድረግ የሚችሉ ቃላት ማለት ናቸው እነሱ። ስለዚህ እነዚህም በደንብ እናያለን። እንግዲህ preposition ኖች ቦታን፣ ጊዜን እንዲሁም ደግሞ አቅጣጫን፣ direction ን ለመግለጽ ወይም ለመጠቆም የምንጠቀምባቸው መሰረታዊ የአረፍተ ነገር ክፍሎች ናቸው። በጠቅላላው ከሰሞኑ እያየነው ያለነው ከ part 1 ጀምሮ parts of speech የሚለውን እያየን ነበረ። ከ sentence construction ጀምረን ማለት ነው። እንግዲህ አረፍተ ነገር construct አድርገን መስርተን መልእክት ስናስተላልፍ ለጽሁፍም ሊሆን ይችላል፣ ለንግግርም ሊሆን ይችላል። የምንጠቀምባቸው መሰረታዊ ክፍሎች አሉ። የ parts of speech የምንላቸው noun፣ pronoun፣ adjective፣ adverb እያልን የገለጽናቸው። በዛሬው ክፍል preposition መሰረታዊ ስለሆኑ እነሱ እንመለከታለን እና logical የሆነ connection፣ በአረፍተ ነገር ውስጥ logical connection ይባላል አይደል? ምክንያታዊ ጥምረት፣ ውህደት እንዲኖር ቃላት ከቃላት ተጣምረው የሚሰጡትን መልእክት በደንብ መረዳት እንድንችል የሚያስችሉ ናቸው። እስኪ በምሳሌ ላሳያችሁና እያንዳንዱን በደንብ ደግሞ በጥልቀት በዛሬው ትምህርት የምገልጽላችሁ ይሆናል ማለት ነው። ለምሳሌ they walked to the bar. They walked to the bar። አሁን እዚህ ጋር verb ኡ walk ነው። ወዴት ነው walk ያደረጉት? ወደ ባሩ፣ ወደ ባር walk አደረጉ፣ ወደ መጠጥ ቤቱ walk አደረጉ ብለን የምንገልጽ ከሆነ ወደ የሚለውን ለማመላከት አቅጣጫውን የሚገልጽልን to ይሆናል ማለት ነው። ስለዚህ they walk the bar ብዬ ብናገር ባሩን walk አደረጉት ነው የሚሆነው። ነገር ግን ወደ ባሩ walk አደረጉ፣ ወደዛ ሄዱ ከሆነ መጠቀም ያለብኝ to ሚል preposition ይኖራል ማለት ነው። እኔ I go to church ብል፣ I go to church፣ ወደ ቤተክርስቲያን እሄዳለሁ ነው ያልኩት። ነገር ግን to ን ብናስወጣው I go church ብዬ ብገልጽ ሙሉ መልእክት አያስተላልፍም። ምናልባት በ common understanding ልንግባባ እንችላለን። ነገር ግን አረፍተ ነገሩ correct ነው ማለት አይደለም። Basically ማን ያስፈልገናል? To የሚለው preposition ያስፈልጋል ማለት ነው። ተጨማሪ ምሳሌ፣ I have been unwell since last Wednesday. I have been unwell since last Wednesday. ከመቼ ጀምሮ ነው መልካም ጥሩ ስሜት ያልተሰማኝ ወይም የህመም ስሜት የተሰማኝ? Since last Wednesday፣ ከበቀደም ከባለፈው ረቡዕ ጀምሮ ያ የህመም ስሜት አለ ማለት ነው። Unwell ነኝ፣ ደህና አይደለሁም እንደማለት ነው። ስለዚህ በዚህ ሙሉ መልእክት ማስተላለፍ ይችላል። ሌላኛው that girl is for me. That girl is for me። እዛ ጋር የምትመለከቷት ለእኔ ነች እያልኩ ነው። ወይም ደግሞ girl የሚለውን ትተን gift በሚል መቀየር እንችላለን። That gift is for me ብዬ ብጠቀም፣ that gift is for me፣ ለማን ነው gift ኡ? ስጦታው የመጣው ለማን ነው? For me። ለእኔ የሚለው የሚያመላክተው for me የሚለው ነው። ስለዚህ that gift is me ካልኩ ያ ስጦታ እኔ ነኝ።
ያ ስጦታ የሚሰጠው ስጦታው ራሴ ነኝ እንደ ስጦታ የምቀርበው ማለት ነው። ነገር ግን for me የሚለውን ከገለጽኩ ለእኔ ነው የሚለውን እና ባለቤትነቱ belong የሚያደርገው ለእኔ መሆኑን ያሳየናል ማለት ነው። ስለዚህ preposition ኖች በአረፍተ ነገር ውስጥ መሰረታዊ ትርጉም ልዩነት ያመጣሉ። Preposition ኖች ከሌሉ፣ በሚኖሩ ሰዓት ትክክለኛ ትርጉም ይሰጣሉ፣ ከሌሉ ደግሞ መልእክት ያዛባሉ ማለት ነው። ስለዚህ መሰረታዊ የሚባሉትን preposition ኖችን መጠቀም ይኖርብናል ማለት ነው። እነማን ናቸው እነዚህ common type of prepositions? በጣም የተለመዱ፣ ብዙ ጊዜ የምንጠቀምባቸው፣ በዕለት ዕለት ንግግራችን ላይ የሚመጡ preposition ኖች እነማን ናቸው? እስኪ እነሱን እንይ። ለምሳሌ time ን የሚገልጹ፣ ጊዜን ከጊዜ አንጻር የምንጠቀምባቸው አሉ። ጊዜ ማለት እንግዲህ ሰዓት፣ 1 ሰዓት፣ 2 ሰዓት፣ 3 ሰዓት ብቻ የምንለው አይደለም። በቀን እንገልጻለን፣ በሳምንታት፣ በወር፣ በዓመታት እያሰፋን በዘመናት ልንገልጽ እንችላለን። ስለዚህ ለምሳሌ በ in የምትል preposition ብንወስድ፣ in የምትለዋን ራሷን in የምትለዋን ብንወስድ በወር ደረጃ እና በአመት ደረጃ በአመት አረፍተ ነገር ውስጥ እንጠቀምበታለን። ለምሳሌ in January ልል እችላለሁ። In January፣ in October ልል እችላለሁ። In September ልል እችላለሁ። በመስከረም፣ በ January ወይም በ August እያልኩ ማለት ነው። በሚለውን ለመግለጽ እንጠቀምበታለን in የሚለው ማለት ነው። በዓመተ ምህረት ደረጃ ካየነው ደግሞ በ2017 ብል in 2017፣ in 2017 ልል እችላለሁ። In 2017። በ2025 ከሆነ in 2025፣ in 2025፣ በ2025 ማለት ነው። So ዓመተ ምሕረትን በዚህ መንገድ እንገልጻለን፣ ወርን እንገልጻለን በዚህ መሰረት ማለት። ስለዚህ month and year በ in ይገለጻል ማለት ነው። ቀለል ባለ መንገድ ወርን፣ ዓመተ ምሕረትን በዚህ መንገድ እንገልጻለን። ለምሳሌ እኔ የተወለድኩት በ1990 ከሆነ I was born in 1990 ማለት ይችላል። I was born in 1990፣ በ1990 ነው የተወለድኩት። So ዓመተ ምሕረት የተወለዳችሁበትን ጊዜ ስትገልጹ in ብላችሁ ትገልጻላችሁ። ወይንም ደግሞ አንድ የሆነ ዕቃ የገዛችሁበትን ነገር የገዛችሁበትን ጊዜ ስትገልጹ አሁንም in ን እናስገባለን ማለት ነው። In 19 something ወይም ደግሞ in 20 something ብለን መግለጽ እንችላለን። እንደሚታወቀው ዓመተ ምሕረት 2024 ብል 2024 ማለት እችላለሁ። 2024 በሚል መግለጽ እችላለሁ። 2024 በሚል። ይሄ በ native speakers የሚጠቀሙበት pattern ነው ማለት ነው። አሁን እስካሁን ያየነው in ን ነው። በመቀጠል ደግሞ on ን እስኪ እንመልከት። On ሁለተኛው commonly በጣም የሚያገለግል የ preposition type ነው። ለማን ነው የምንጠቀመው? በምን አይነት ሁኔታ ነው የምንጠቀመው? On ን የምንጠቀመው ለቀናት ይሆናል ማለት ነው። On የሚለውን የመጀመሪያው ለምሳሌ on Monday ወይንም ደግሞ on Sunday ልል እችላለሁ። On Tuesday፣ on Saturday ብዬ ልገልጽ እችላለሁ። On እያልኩ ስገልጽ አንድ ድርጊት መቼ እንደማደርገው፣ ሰኞ ነው ማደርገው፣ ረቡዕ ነው ማደርገው፣ ሐሙስ ነው የሚለውን particularly ያን ለመግለጽ የምንጠቀምበት መንገድ ይሆናል ማለት ነው። So on Monday፣ on Tuesday፣ on Wednesday እያልን on እንጠቀማለን ማለት ነው። ሶስተኛው በጣም common የሆነው at የሚል ነው። At እንደምታውቁት ብዙ ጊዜ ለቦታም ያገለግላል፣ ለ time ም ያገለግላል ማለት ነው። So ለምሳሌ ሰዓትን ስንገልጽ የምንገናኝበትን ሰዓት ቀጠሮ ብንሰጥ so we can say like at 6 o'clock፣ at 6:30 ወይም ደግሞ at 7 o'clock እያልን እንገልጻለን። ሙሉ በሙሉ ሰዓትን በሚመለከት ስትገልጹ at ብላችሁ መጠቀም ትችላላችሁ ማለት ነው። At 12 o'clock፣ at 9 o'clock፣ at 6 o'clock እያልን መግለጽ እንችላለን ማለት ነው። ቦታም ያው at ብለን መግለጽ እንችላለን ማለት ነው። At cafe ልል እችላለሁ። At cafe ወይም at hospital። የት ነህ ብባል I'm at hospital ብዬ መግለጽ እችላለሁ። ወይም I'm at cafe፣ ካፌ ውስጥ ነው ያለሁት እያልኩ specific place ኡን መግለጽ እችላለሁ። ውስጥ ከሆነ ግን in the cafe ካልኩ ውስጥ ይሆናል ማለት፣ in the hospital ካልኩ ሆስፒታሉ ውስጥ የሚለውን ነው። ጀነራል የሆነውን ግን እኔ እዛ ሆስፒታል እንደምገኝ፣ ካፌ እንደምገኝ መግለጽ ከፈለኩ at የሚለውን እጠቀማለሁ ቦታውን ለመግለጽ። ውስጥ ከሆነ ደግሞ in የሚለውን መጠቀም እችላለሁ ማለት ነው። Right። ሌሎች common የሆኑ ደግሞ before፣ during፣ after፣ since፣ until እያልን የምንጠቀምባቸው አሉ። በተለይ አሁን እነኚህ during፣ after፣ since እያልን የምንጠቀማቸው ወይም until እያልን የምንጠቀማቸው preposition አይመስሉም። አንዳንዴ ዝም ብሎ እንዲሁ እንደ ቃላት ብቻ አድርገን የምንጠቀማቸው፣ ነገር ግን preposition ናቸው። ምንድን ነው ዋና ዓላማቸው? ያው relationship ነው የሚገልጹ። Relationship ምንድን ነው የሚገልጹ? አንደኛው ቃል ከአንደኛው ቃል ሙሉ መልእክት እንዲያስተላልፍ እንዴት እንደሚገናኝ፣ እንደሚጣመር ለማሳየት ነው የሚገቡት እነሱ እና በጣም fundamental የሆነ value ነው ያላቸው ማለት ነው። So እነኚህ common ናቸው እስካሁን ያሳየኋችሁ። አሁን ደግሞ የምገልጽላችሁ ከ common preposition በተጨማሪ በጣም ከተለመዱት በብዛት ከምንጠቀምባቸው preposition ኖች አሁን ከነገርኳችሁ ውጭ ማለት ነው። Location ን የሚገልጹ፣ አንድ ነገር የት እንደሚገኝ፣ ከሆነ ነገር ስር፣ ከላይ እንደሚገኝ፣ ከጎን እንደሚገኝ፣ የት እንዳለ ለመግለጽ የምንጠቀምባቸው preposition ኖች አሉ ማለት ነው። የመጀመሪያው under የሚለው ነው። Under ካልን ያው ከታች ማለት ነው፣ ከስር ነው። አንድ ነገር የት ላይ እንደሚገኝ ለመግለጽ የምንጠቀምበት ነው። For example, under the table ልል እችላለሁ። Under the table፣ under the bed ልል እችላለሁ። ከአልጋው ስር ወይም ከ table ኡ ታች የሚለው ማለት ነው። Where is my toy ብዬ ብጠየቅ ተብሎ ብጠየቅ፣ አሻንጉሊቴ የት ነው ያለ ብዬ ብጠይቅ it is under the table፣ ከ table ኡ ስር ነው ያለው የሚለውን እገልጻለሁ ማለት ነው። ወይም over ካልኩ ደግሞ which is direct opposite ማለት ነው። ቀጥተኛ ተቃራኒው ነው። Over ካልኩ ከላይ ይሆናል። Already over የሚለውን መጠቀም እንችላለን። አሁን እነኚህ የምነግራችሁ በጣም ከባድ ሁነው አይደለም። ነገር ግን roughly preposition ምንድን ናቸው የሚለውን እና እያንዳንዱ ማየት ስላለብን ብዬ ስለማምን ነው። ሌላኛው above የሚለውም እንደዚሁ መጠቀም ትችላለች። ከሆነ ነገር ላይ መሆኑን above ብለን ልንጠቀም እንችላለን። Below ማለት እንችላለን፣ ከስር እንደማለት ነው። ተመሳሳይ ነው። Between ደግሞ በሁለት ነገሮች መካከል ማለት ነው። Between the chairs ብል በወንበሮች መካከል ማለት ነው። Between my friends በጓደኞቼ መካከል ማለት ነው። In ውስጥ ነው። Out ውጭ ነው። At የሚለው ደግሞ እንትኑ ጋር ለማለት ነው። By የሚለው ደግሞ side ይዞ በአንድ በኩል በጎን መኖሩን ለመግለጽ የምንጠቀምባቸው ናቸው ማለት ነው። ይሄ location ነው። እስካሁን አሁን ያየናቸው location ኖች ናቸው እነኚህ ማለት ነው። በመቀጠል ደግሞ movement ን መግለጽ ብንፈልግ፣ እንቅስቃሴ መግለጽ ብንፈልግ የምንጠቀማቸው preposition ኖች አሉ። Common የሆኑ preposition ኖች ለምሳሌ to፣ into፣ towards፣ through፣ across፣ up፣ down፣ around፣ past እነኛ አሁን movement ን የሚገልጹልን ናቸው። አንድ ነገር ከየት ወደ የት move እንዳደረገ፣ ከየት ወደ የት እንደሚንቀሳቀስ ለመግለጽ የምንጠቀምባቸው ናቸው ማለት። ለምሳሌ እኔ the baby is creeping towards his mother፣ the baby is creeping towards his mother፣ ህፃኑ ልጅ ወደ እናቱ move እያደረገ ነው፣ እየተንኳተተ ሲሄድ ማለት ነው። እየዳኸ መሄዱን መግለጽ ስንፈልግ towards his mother ብዬ መግለጽ እችላለሁ። So towards የሚለው አቅጣጫ ነው የሚያመላክተው፣ ወደዛ የሚያሳየን ልጁ እየዳኸ የሄደው ወደ እናቱ ነው ማለት ነው። So ሌላኛው go past the traffic lights። You go past the traffic light ብል ቀጥ ብለህ ሂድና ትራፊክ መብራቱን እለፈው ማለት ነው። Go past the traffic light እለፍ ማለት ነው። Right, so past የሚለው እዚህ ጋር it is absolutely a preposition that shows the movement of somebody ማለት ነው። የሆነን ሰው እንቅስቃሴ የሚገልጽ ነው፣ ወደፊት straight forward ማለት ነው። በዛ መንገድ እንጠቀማለን። Other common የሆኑ የተለመዱ ደግሞ preposition ኖች አሉ ማወቅ ያለብን ማለት ነው። For፣ by፣ from እንዲሁም as፣ with፣ about ምንላቸው ማለት ነው። So እነዚህ preposition ኖች ናቸው። ለምሳሌ እኔ እድሜ ብጠየቅና እድሜን እርግጠኛ ካልሆንኩ፣ በቃ እኔ እድሜ እርግጠኛ አይደለሁም፣ 35 ዓመቴ ነው ብዬ እዛ አካባቢ እንደሆነ መግለጽ ብፈልግ I'm about 35 years old፣ I'm about 35 years old እላለሁ። ምን ማለቴ ነው? I am about 35 years old ስል exactly 35 አይደለሁም፣ ነገር ግን እዛ አካባቢ ነኝ የሚለውን mid 30 መሆኔን መግለጽ ስፈልግ የምጠቀምበት አገላለጽ ይሆናል ማለት ነው። ስለዚህ about የሚለው እዚህ ጋር preposition ኑ ነው የመጣው የሚገልጽልን ማለት ነው። ያው አሁን አንዳንድ ሰዎች፣ አንዳንድ ተማሪዎች preposition ኖችን ህግ፣ ቋሚ ህግ ቢኖራቸውና እንደው ብናቃቸው እንዲህ ሲመጣ እንደዚህ ይሆናል፣ ይህ ሲመጣ ይህ ይሆናል በሚል ብለው የሚጠይቁ አሉ። በዛ መንገድ አይደለም ማወቅ የምትችሉት። በተሻለ መንገድ ብዬ የማምነው በማንበብ፣ ጥሩ የማንበብ ልምድ ካላችሁ፣ reading habit ኣችሁ የተሻለ ከሆነ ስታነቡ የትኛው ቃል ከየትኛው ጋር እንደሚመጣ መረዳት ትችላላችሁ። ለምሳሌ my sister is married with somebody፣ እንደዛ ነው የሚመስሉት። Somebody ጋር የሚለው with በሚል ነው የሚመጣ አእምሯችን ጋር። ነገር ግን to ነው የምንጠቀመው። She's married to Samuel፣ she's married to Samson እያልን ነው የምንገልጸው። ከሳምሶን ጋር የተጋባችው፣ ለሳምሶን ተጋባች የሚለውን እንገልጻለን። So to ብለን ነው መጠቀም የሚጠበቅብን ማለት ነው። ተመሳሳይ ደግሞ Antarctica is covered dash ice። በምንድን ነው cover የተደረገው? With ice። By ice አይደለም፣ with ice ብለን ነው የምንጠቀመው እዚህ ጋር። እነኛ አሁን እንዴት ነው ማወቅ የምንችለው? ህግ ኖሮት አይደለም። ስታነቡ the more you read በጣም ብዙ ነገሮችን ታገኛላችሁ። የትኛው ቃል ከየትኛው preposition ጋር እንደሚሄድ common sense of understanding ይኖራችኋል ማለት ነው። ወይንም ደግሞ they are best learned by heart ማለት ነው። በልባችን ይሄኛው ሲመጣ እንደዚህ ነው የሚሆነው በቃ አንብቤያለሁ የሆነ ቦታ ላይ። በዛ መንገድ ቋንቋችን ልናዳብር እንችላለን። እንደዚህ ብትጠቀሙ ጥሩ ነው ብዬ አስባለሁ። እንደው ምሳሌ ልስጣችሁ። Over የሚለውን ብንመለከት የተለያየ አገልግሎት ይኖረዋል። Over የሚለው ምን ነበር? Over, yeah, ከላይ እንደማለት ነው። ከላይ የሚለው ነው ብዙ ጊዜ አሁን እኛ understand የምናደርገው፣ that is fine። ነገር ግን እስኪ በዚህ አረፍተ ነገር አሁን "I will come over the coming summer" ብል ምን ማለት ነው? "I will come over the coming summer" ምን እያልኳችሁ ነው ያለው? አሁን over የሚለው ከላይ የሚለውን አይደለም የሚገልጸው፣ በቀጣይ summer እመጣለሁ ነው። "Please come over" ቢለኝ አንድ ሰው እኔን ብቅ በል ማለት ነው። ወደ ቤት ብቅ በል ማለት ነው። ስታልፍ በዛው ና እንደማለት ነው። እና ሁልጊዜ ቋሚ ህግ የላቸውም preposition ኖች ማለት ነው። ስለዚህ በተሻለ መጠን go to እንደሚወስድ፣ አንዳንዴ married to እያልን እንደምንጠቀም understand ካረጋችሁ ብዙ እያነበባችሁ ስትሄዱ የተሻለ መረዳት ይኖራችኋል ማለት ነው። ሌላኛው location ን ሲገልጽልን "The pen is over the table" ብዬ ገልጻለሁ። The pen is over the table፣ pen ኑ ያለው table ኡ ጋር ነው እያልኩ ነው። "Please come over the summer" ካልኩ ደግሞ በክረምት አትጥፋ እያልኩ ነው። ምንድን ነው እየገለጸልኝ ያለው? Over the summer ሲል time ነው እየገለጸ ያለው። ስለዚህ place ንም ይገልጻል፣ time ንም ይገልጻል over የሚለው። Similarly ሌሎችም እንደዚህ አይነት preposition ኖች በዚህ መንገድ ትንሽ አንዳንዴ confuse ሊያደርጉ ስለሚችሉ ጥንቃቄ ማድረግ ይኖርባችኋል። ለምሳሌ "Please drop by" ብልህ ብቅ በል፣ በዛው ስታልፍ በኛ ብቅ በል እያልኩ ነው። Drop by እልሃለሁ። በዛው ብቅ ብለህ ጠይቀን እንደማለት ነው። By ን ደግሞ በሌላ መንገድ በ ብለን ደግሞ እንጠቀምበታለን አይደለም? The lion was killed by the hunter. The lion was killed by the hunter ብል አንበሳው የተገደለው በ hunter ኡ ነው፣ በአዳኙ ነው የተገደለው በሚለውን ይገልጽልናል ማለት ነው። Right, so doer of the action by the hunter ተብሎ ይገለጻል ማለት ነው። So ሁልጊዜም ቋሚ ህግ ይኖራቸዋል ብላችሁ እንዳታስቡ፣ ለማሳየት የተጠቀምኩበት መንገድ ነው። በጣም አሪፍ። እስኪ type of preposition ን ደግሞ በሁለት አድርጌ ላሳያችሁ። Preposition type ኦች ከ structure ኣቸው ከ form ኣቸው አንጻር በሁለት መንገድ ብንጠቀምባቸው ደግሞ ማየት እንችላለን። ለምሳሌ multiple word prepositions የሚባሉ አሉ። Multiple word prepositions ማለት የተለያዩ ቃላት በአንድ ላይ ሆነው እንደ አንድ preposition ያገለግላሉ ማለት ነው። So እነዚህ multiple ናቸው፣ በሁለት ቃላት ሊመሰረቱ ይችላሉ። ለምሳሌ according to የሚለው ራሱ ሙሉ preposition ነው። According to ምናምን እያልን እንገልጻለን አይደለ? የሚዲያ ሰው አሁን እንደዛ ብሎ ይገልጻል። እንደ አቶ እንትና እንትና ዘገባ ወይም ደግሞ እንደ እንትኑ መረጃ ከሆነ እያል according to አንድ preposition ተደርጎ ይወሰዳል። Similar to ተመሳሳይ፣ በዚህ መንገድ ተመሳሳይ እንደሚሆነው እያልን ስንገልጽ ወይም due to እያልን ወይም due to የምንለው because of ብለን እንደምንገልጸው ማለት ነው። On top of this ከዚህ በበለጠ ደግሞ፣ ከዚህ በተጨማሪ ደግሞ እያልን ስንገልጽ እነኛውም preposition ኖች ናቸው። Preposition አይመስሉም፣ ግን preposition ኖች ናቸው። ምን አይነት preposition? Multi word prepositions የምንላቸው ማለት ነው። ሁለተኛው አይነት single word prepositions ናቸው። ቀላል ናቸው። By፣ with፣ from፣ at፣ of እያልን የምንጠቀምባቸው የ preposition አይነት ናቸው። ሁለቱ አይነቶች ማለት ነው። ያው further በደንብ ደግሞ ስለ preposition ስታወሩ ስታነቡ እንደምታገኙ ተስፋ አደርጋለሁ። Preposition የምንላቸው እንግዲህ ቀደም ሲል እንደነገርኳችሁ በቃላት ውስጥ፣ በአረፍተ ነገር ውስጥ ሙሉ መልእክት፣ ጥንቅቅ ያለ በደንብ ስኬታማ የሆነ መልእክት ማስተላለፍ የሚችል የአረፍተ ነገር እንዲሆን preposition ኖች ከፍተኛ ሚና ይኖራቸዋል። አንዳንድ ጊዜ sentence ን አንዳንድ አረፍተ ነገር በ preposition የሚያልቁ አረፍተ ነገሮች አሉ። ያው አንዳንዴ standard፣ non standard የሚባሉ አሉ ከህጉ አንጻር፣ ግን አሁን ወደዛ በጥልቀት አልገባም። ነገር ግን በ preposition የሚያልቁ አረፍተ ነገሮች ይኖራሉ። ለምሳሌ "Which page was the quotation you mentioned on?" Which page was the quotation you mentioned on? የት አንተ የጠቀስከው quotation የትኛው page ላይ ነው ያለው? የትኛው ገጽ ላይ ነው ያለው? የትኛው ጋር ነው ያገኘኸው? ስለዚህ on የሚለው መጨረሻ ላይ ያመጣው ማለት ነው። በሌላ መንገድ ብንገልጸው፣ ትክክል ስናደርገው grammatically standard ነው ተብሎ የሚታሰበው ደግሞ "On which page was the quotation you mentioned?" On which page was the quotation you mentioned ተብሎ correct የሆነው ይሄኛው ነው፣ ትክክለኛ ተብሎ የሚታሰበው ማለት ነው። በ non standard ግን የመጀመሪያውም ትክክል ሊሆን ይችላል፣ preposition ኑ መጨረሻ በሚመጣበት መንገድ ማለት ነው። ሌላኛው ጥሩ ምሳሌ ማሳያ ሊሆን የሚችለው ደግሞ "I didn't know what he was talking about." I didn't know what he was talking about፣ ምን እያወራ እንደነበረ አላወኩም፣ አላቅም ነበረ ብዬ እጠቀማለሁ። ይህንን correct አድርገን መጠቀም ከፈለግን "I didn't understand what he was trying to say." I didn't understand what he was trying to say. What he was trying to say፣ ያው pronounce ስናደርገው "what he was trying to say" በሚል መጠቀም እንችላለን ማለት ነው። ያው አያይዘን በደንብ በፍጥነት ለመናገር ስንፈልግ ማለት ነው። ስለዚህ preposition በአረፍተ ነገሩ መጨረሻም ሲመጡና መልእክት ሲያስተላልፉ እናያቸዋለን፣ እናገኛቸዋለን ማለት ነው። እንግዲህ ለዛሬ preposition ን በሚመለከት ይዤላችሁ የቀረብኩት እነኚህ ናቸው። ግልጽ ያልሆነላችሁ ጥያቄ ካለ comment section ላይ እንደተለመደው አስቀምጡልኝ። በሆነ ትምህርት አያይዤ በደንብ ለማብራራት እሞክራለሁ። ገሬ ነበርኩ ከ Simple English የ YouTube channel። Subscribe ስላደረጋችሁ፣ አብራችሁ ስለቆያችሁ በጣም አመሰግናለሁ። በሌላ ፕሮግራም እንገናኛለን። Till then መልካም ሁሉ ይግጠማችሁ። Bye bye.